ኢንሻአላህ በቀጣይ ደግሞ የነሲሃ ቲቪ የመርከዝ ኢብን መስዑድና የነሲሃ ቲቪን አጭር የስኬት ጉዞን በተመለከተ የሚቀርብ የቪዲዮ ሪፖርት አለን። ከዚያ በፊት ግን የኢብን መስዑድ Islamic Center ዋና ስራ አስኪያጅ ኡስታዝ ኤልያስ አወል ከቪዲዮ በፊት አጠር ያለ ሪፖርት በቃላቸው ይነግሩንና ቪዲዮ እናስከትላለን። ኡስታዝ ኤልያስ አወል فليتفضل مشكورا ومأجورا።
ብስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው በድጋሚ ጥሪያችንን አክብራችሁ በቅዳሜ በስራ ቀን ቤተሰቦቻችሁን ይዛችሁ በመገኘታችሁ አላህ ያክብራችሁ፣ አላህ ኸይር ጀዛ ይክፈላችሁ እላለሁ። የኢብን መስዑድ Islamic Center በተደጋጋሚ በተለያየ ፕሮግራም እንደጠቀስነው ዳዕዋን ለሁሉም ማዳረስ፣ የቁርአንና የሐዲስን ትክክለኛ የጠራ የሆነ እውቀት ለሁሉም ለማዳረስ ዱዓቶች እንዲሁም አህለል ኸይሮች፣ የሀገር ውስጥ አህለል ኸይሮች ተባብረው ይሄ የኛ ኃላፊነት ነው ብለው ያቋቋሙት የዳዕዋ አንድ ማዕከል ነው። በዚህ 13 ዓመት ከዛ በፊትም በተለያየ ስሞች ይጠራ ነበር። ብዙ ተግባራቶችን ፈጽመዋል። ከነዚህ ውስጥ ምናልባት ዛሬ ያሰባሰበንና ዋናው ዳዕዋን የዳዕዋን መልእክትን በተለያየ መልኩ ለሁሉም ለማዳረስ የተለያየ ጥረቶች ስናደርግ ነበር። ከዚህ ውስጥ አንደኛው የሚዲያ ነው። ሚዲያ ከድሮ ጀምሮ ከካሴት ጊዜ ጀምሮ የተለያየ ዘዴዎችን በመጠቀም አጠገብ በመስጂድ መምጣት ላይ ላልቻሉ ሰዎች ወይ በቀላሉ ዳዕዋ አካባቢ ላልተገኙ ሰዎች ዲን ሊደርሳቸው ይገባል፣ ዒልም ሊደርሳቸው ይገባል፣ ማስታወሻ ሊደርሳቸው ይገባል በሚል የተለያየ ዘዴዎችን ስንሞክር ነበር። በተለይም የኢንተርኔት ከመጣ በኋላ በጣም ብዙ በቀላሉ ዓለምን በሙሉ በቀላሉ መድረስ ተችሏል። ብዙ ነገሮች ላይ ለማዳረስ ዱዓቶች በጣም ሞክረዋል። ቴክኖሎጂንም በመጠቀም ሁሉንም ለመድረስ ተሞክሯል። እንዲሁም ይሄ mainstream media የሚባለው እንደ ቲቪ፣ ሬዲዮ የመሰለ ነገር ማግኘት ወሳኝ እንደሆነ ከበፊቱም ገብቶን ነበር። መንገዱን በተለያየ መንገድ ስንሞክር ነበር። አልሐምዱሊላህ የዛሬ 11 7 ዓመት አካባቢ የተወሰነ ሰዓቶች ከውጪ ቲቪዎች አግኝተን ነበር። ሆኖም በተለያየ ምክንያት ቀርቷል። ከዛ በኋላ የተለያየ መንገዶችን ስንሞክር ቆይተን የዚህ የ2 ዓመት በፊት የተወሰነውና ቁርጠኝነት የታየበት በራሳችን መክፈት እንችላለን እንሂድበት የሚል ትላልቅ መሻይኾችም ዱዓቶችም እንዲሁም ነጋዴዎች ይህንን ቁርጠኝነት በማሳየታቸው የነሲሃ ቲቪ መጀመር ችለዋል። አልሐምዱሊላህ ይህ ነሲሃ ቲቪ ከተቋቋመ በኋላ ከምንገምተው በላይ ትልቅ ተጽዕኖ ነው ያሳደረው። እንደ ዳዕዋ እንደርስበታለን ብለን ማናስባቸው ክልሎች፣ ቦታዎች፣ አለሞች በተለይ ሙስሊም ኢትዮጵያውያን የሚገኙበት ሌሎችም አለሞች ላይ በጣም በቀላል እንደው በሰው ሲተመን በጣም ቀላል ወጪ በሚባል ብዙ መልእክት መተላለፍ ችሏል። እንደ መርህም ወስደን ለሁሉም ዒልም መዳረስ አለበት የሚል መርህ ስለተከተልን በሁሉም ቋንቋዎች ቢያንስ እስካሁን እስከ 13 ቋንቋዎች ደርሰናል። በ13 ቋንቋዎች በተለያየ መልኩ ለወጣቱም፣ ለሴቱም፣ እንዲሁም ለምሁሩም፣ ጣሊበል ዒልሙም፣ መደበኛ ሰውም በተለያየ መልኩ እሱም በሚገባውና በሚመጥነው መልኩ ዒልምን መድረክ እንዲያገኝ መስጂድ ቤቱ ውስጥ እንዲያገኝ የማድረግ አላማ ነው ዋና። ከሁሉም በላይ አእምሮን የሚመጥን ለእያንዳንዱ ሰው መነገር የሚችል እንዲሁም ደግሞ በኸይር ነገር ላይ ንጹህ አድርጎ ማስተማርም ይቻላል። የግድ የሌላውን ሰው መኮረጅ ቲቪ ለመሆን የግድ ሙዚቃ ማሰማት ወይ የሆነ classical ማሰማት፣ የግድ ድራማ ውስጥ መግባት፣ የዜና መናገር ይሄ ላያስፈልግ ይችላል። እሱ የራሱ የሆነ መድረኮች አሉት፣ ወይንም ደግሞ አብዛኛው ላያስፈልግ ይችላል። ግን ዒልም ቦታ ላይ ንጹህ የሆነ ሰው ሲነገረው ሰው ይረካል፣ ይቀበላል የሚለውን ተምሳሌት ለመሆንና ሌሎችንም ሚዲያዎች ወደዚህ ለመገፋፋት በሚል ነው የተቋቋመው። አልሐምዱሊላህ ጥሩ ከህዝብ ዘንዳ ጥሩ ተቀባይነት አግኝተዋል። ይህንን ስናደርግ ከሁሉም በላይ ዱዓቶች ጊዜያቸውን፣ ዒልማቸውን፣ ጥሩ አቀራረባቸውን መስዋዕት በማድረግ በማቅረባቸው ሁሌ አላህ ኸይር ጀዛ ይክፈላቸው እንላለን። ይህን ደግሞ ለህዝቡ እንዲደርስ በተለይ በጣም ማንገምታቸው ገና ስራ ላይ በመነሳት ላይ ያሉ የሀገር ውስጥ አህለል ኸይሮች እስካሁን ምናልባት 30ና 40 ሚሊዮን አካባቢ በቀላሉ እያሰባሰብን ለዚህ ዓላማ ማዋል ተችሏል። ለምን ይህንን እስከ መች እንቀጥላለን ሰውን እየለመንን ቋሚ ነገር እናድርግ ብለንም ሀሳብ ስናቀርብ በሚገርም ሁኔታ አሳክተውልን ትልቁን እርምጃ አስኪደውልናል። ኢንሻአላህ የሚቀጥለው ሪፖርት ላይ ታገኙታላችሁ። ዳር ተውሂድ የወቅፍ ፕሮጀክት። ይህ ሁሉ አንድ ነገር ሁሉም በአቅሙ ከተቀናጀ የአቅሙን የሰራ እንደሆነ ኸይር ስራ መሰራት እንደሚችል፣ አንዳንዴ ኃላፊነታችንን በአጭሩ መወጣት የምንችልበት መንገድ እንደሚመቻች የሚያሳይ አንድ ምሳሌ ነው የነሲሐ ቲቪ። አህለል ኸይሮች፣ ዱዓቶች እንዲሁም ማቀናጀት ላይ አቅም ያላቸው ሰዎች ይሄ ሁሉ ተቀናጅተው አንድ ያገኙት ውጤት ነው። በአሁን ጊዜ በሀገራችን በሰላሙም ይሁን በዳዕዋው ላይ ባለው የተለያየ ነገር ላይ ሰው ሳይረበሽ ዋና ዓላማው ጀነት ነው። ዋናው ዓላማ የአኺራ ጉዳይ ነው። ለዛ አኺራ ጉዳይ ደግሞ ሁላችንም መስራትና በትክክል ኃላፊነታችንን መወጣት እንችላለን የሚለውን እንደ ምሳሌ ያየንበት ትልቅ ስኬት ነውና ይህ ነገር ኸይር እንዳይቋረጥብን ሁላችንም ኃላፊነታችንን እንወጣ ለማለት ነው። እንዲሁም በዚህ አጋጣሚ ለዚህ ስኬት አስተዋጽኦ ያበረከታችሁ፣ ማንኛውም አስተዋጽኦ ያበረከታችሁ ወንድሞች እህቶች፣ አላህ ኸይር ጀዛ ይክፈላችሁ ላለው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ያው አጭር ሰዓት ነውና ነገሮችን አጠር አጠር እናርጋቸው ስላልን እንጂ ሐቂቃ ስለ ነሲሃ ቲቪ ምናልባት 2 ሰዓትም ብንሰጠው 3 ሰዓትም ብንሰጠው ስለ ሁሉም ነገር፣ ስለ ዱዓቶቹ ጁህድ፣ ስለ technical ባለሙያዎቹ ልፋትና ከሁሉም ባላነሰ መልኩ ደግሞ የእናንተ የአገር ውስጥ ያላችሁ አህለል ኸይሮች አስተዋጽኦ እነዚህን ብናብራራውና ብንበታትነው ሰዓታት የሚፈጁ ትልቅ የስኬት ጉዞዎች ናቸው። ነገር ግን ሰዓቶቻችንን እየቆጠብን ሁሉንም ማዳረስ ስለሚያስፈልግ ቪዲዮ ደግሞ የቀሩትን የተወሰኑትን ምላሽ ይሰጠናል ብዬ አስባለሁ። የነሲሃ ቲቪ ቪዲዮ ጋር የተወሰነ ቆይታ ይኖረናል ማለት ነው ኢንሻአላህ።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ነሲሐ ቲቪ እንደ ኢትዮጵያውያን አቆጣጠር በጥር 4 2011 ቀን አየር ላይ ውሎ ህዝበ ሙስሊሙን ማገልገል ከጀመረበት ጊዜ አንስቶ በእነዚህ 2 ዓመት ከ6 ወር ቆይታ ውስጥ በአላህ ፍቃድ የተመልካችን ትኩረት የሳበና ተጽዕኖ መፍጠር የቻለ ቴሌቪዥን ለመሆን በቅቷል። በሀገሪቱ በአራቱም አቅጣጫዎች በተለያዩ ቋንቋ ተናጋሪ ማህበረሰቦች መካከልም ጭምር ተመልካችን መሳብ በመቻል በአላህ ትሩፋት በአብዛኛው የሙስሊም ቤት ውስጥ ተመራጭ ጣቢያ ለመሆን ችሏል። ከሀገር ውጭም ባሉ ኢትዮጵያውያን ተመራጭ የቴሌቪዥን ጣቢያ ለመሆን ችሏል። ይህ ሁሉ ከአላህ የሆነ ችሮታና ትሩፋት ነው። አልሐምዱሊላሂ ረቢል ዓለሚን። ነሲሐ ቲቪ የተቋቋመበት ዓላማ ግልጽና የማያሻማ ሲሆን ይኸውም ከቁርአንና ከትክክለኛ ሰሒህ ሐዲስ የተቀዳውን ንጹህ ኢስላማዊ አስተምሮ ለመላው ማህበረሰብ በሚመጥን መልኩ ማድረስ በመሆኑ ጣቢያው ከማስታወቂያና ከሌሎች አላስፈላጊ መልእክቶች በጠራ መልኩ ኢስላማዊ አስተምሮን ብቻ እያስተማረ የሚገኝ፣ እንደ መፈክሩ ኢስላማዊ ዕውቀት ለሁሉም እያደረሰ የሚገኝ የቴሌቪዥን ጣቢያ ነው። ነሲሐ ቲቪ በ2 ዓመት ከ6 ወር ቆይታው 1027 አይነት ርዕስ ያላቸው ፕሮግራሞችን ለተመልካች ያበቃ ሲሆን እነዚህ ፕሮግራሞች ተከታታይ የሆኑና ተከታታይ ያልሆኑ ናቸው። እነዚህ ፕሮግራሞች በድምሩ 5841 ክሊፖች ሲሆኑ የ1768.9 ሰዓት ቆይታ ያላቸው ናቸው። እነዚህ ፕሮግራሞች በ14 ንዑስ ርዕሶች የተከፋፈሉ ሲሆኑ ተውሂድ፣ የነብያት ጥሪ፣ ለዓለማት እዝነት፣ የኑህ መርከብና ስኬታማ ቤተሰብ ተጠቃሽ ንዑስ ርዕሶች ናቸው። ነሲሐ ቲቪ እስካሁን 119 ኡስታዞችን በማሳተፍ ለአየር ያበቃ ሲሆን አረበኛን ጨምሮ በ14 የአገራችን ቋንቋዎች የተዘጋጁ ፕሮግራሞችን ለተመልካች ሲያደርስ ቆይቷል።
ሁሉንም የማህበረሰብ ክፍል ያካፈለ ለማድረግ ነሲሐ ቲቪ በሚያደርገው ጥረት ለወደፊትም ከዚህ በበለጠ ሌሎች ቋንቋዎችን በመጨመር አየር ላይ ለማብቃት ጥረት እያደረገ ይገኛል። ነሲሐ ቲቪ በእስካሁን ሂደቱ ከአማርኛ ቋንቋ ውጪ 73 ርዕሶች ያላቸው 546 ክሊፖችን በኦሮምኛ ቋንቋ፣ 44 ርዕሶች ያላቸውን 198 ክሊፖችን በሀዲያኛ ቋንቋ፣ 35 ርዕሶች ያላቸውን 382 ክሊፖችን በስልጥኛ ቋንቋ፣ 35 ርዕሶች ያላቸውን 306 ክሊፖችን በጉራግኛ ቋንቋ፣ 27 ርዕሶች ያላቸውን 161 ክሊፖችን በትግርኛ ቋንቋ አየር ላይ ያዋለ ሲሆን በተጨማሪም በአረብኛ፣ ሶማሊኛ፣ አፋርኛ፣ ሲዳምኛ፣ ሩጣንኛ፣ ቀቤንኛ፣ ወለንኛና ሀደርኛ ቋንቋዎች የተዘጋጁ ፕሮግራሞችን አየር ላይ አውሏል። ነሲሐ ቲቪ የአቀራረብ ጥራቱንና የተመልካች ፍላጎትን ይበልጥ ባጠገበ መልኩ ለማቅረብ አዳዲስ ርዕሶችን በተለየ አቀራረብ ይዞ ወደ ተመልካች ለመቅረብ ሽር ጉድ እያለ ይገኛል። በተለይ የወጣቶችን ትኩረት የሚስቡና የህፃናት ፕሮግራሞች ራሳቸውን የቻሉ የፕሮግራም አይነት ሆነው እንዲቀርቡ የኡማው መከታና ነሲሐ ኪድስ የተሰኙ ፕሮግራሞችን በመስራት ላይ ይገኛል። በመሆኑም በአዲስ መልኩ ሊቀርቡ እየተሰራባቸው ያሉ ንዑስ ርዕሶች እምነት በእውቀት፣ የኑህ መርከብ፣ ነሲሐ ኪድስ፣ የኡማው መከታ፣ ስኬታማ ቤተሰብ፣ ለዓለማት እዝነት፣ ትኩረተ ነሲሐ፣ እሴቶቻችን፣ የነሲሐ እንግዳ፣ ይህ ነው ኢስላም፣ ከቁርአን ማዕድ፣ ልዕልቷ በቤቷና ፈታዋ የተሰኙ አዳዲስ ንዑስ ርዕሶችን በተለየና በአማራ አቀራረብ በማቅረብ ተመልካቾችን ይበልጥ ለመሳብና ተደራሽነትን ይበልጥ ለማረጋገጥ እየሰራ ይገኛል። ነሲሐ ቲቪ፣ ኢስላማዊ እውቀት ለሁሉም።
ኸይር ኢንሻአላህ። እንግዲህ አብዛኞቻችሁ የምታውቋቸውን ነገሮች ከነሲሃ ቲቪ ጋር እየኖራችሁ እንደሆነ ይታወቃል። ነገር ግን አንዳንዴ ልፋታችን በዚህ ልክ እንዳፈራ፣ በዚህ ልክ እንዳደገ ስናየው የሚፈጥርልን ስሜት አለ፣ ለራሳችንም ማለት ነው። እዛው ሆነን እነዚህን ቁጥሮች ስናያቸው፣ በዚህ ልክ እየደረሰ እንደሆነ ስናቀው፣ ያደረግነው ነገር ሁሉ፣ ያሳለፍነው ጊዜም ያወጣነው ገንዘብም ትክክልና ሲያንሰው ነው የሚያሰኝ ውጤት እናያለንና ሐቂቃ በዚያ ልክ ከለፋነው በላይ፣ ካወጣነውና ከከፈልንበት በላይ ሰዎች ጋር፣ ኡማው ጋር ደርሶ ከሚፈለገው በላይ መልእክቱን አድርሰዋልና ሐቂቃ ይህ አልሐምዱሊላህ ሊያሰኘን የሚገባ ነገር ነው። ሲያሰን ከዚህ በላይ ብንለፋም ለዚህ ውጤት እንኳን ከዚህ በላይ ለመድረስና ለደረስንበት ከዚህ በላይ ማድረግ ሐቂቃ ያዋጣል። ምክንያቱም አንድን ሙሐደራ አሁን እንግዲህ ይህ ሁሉ ሺህ ሰዓት እያየን ነውና እነዚህን ለምናስባቸው በጣም በሀገራችን ላይ ካሉ ሙስሊሞችና ወንድምና እህቶች አንጻር የምናስበው ሰው ጋር ለማድረስ ይሄን የመሰለ አማራጭ ባይኖረን ምን ይፈጅ ነበር የሚለውን ነገር መጠየቅ ነው የሚያስፈልገው። ሐቂቃ ይህ ሁሉ ሺህ ሰዓትን ሙሐደራ ለሰዎች ለማድረስ ምንድን ነበር መንገዱ ሲባል በጣም ብዙ ሺህ መድረሳዎች፣ በጣም ብዙ ሺህ ቀኖች እና አብዛኞቻችን ሌላ 5 6 እጥፍ እድሜ ያስፈልገን ነበር እነዚህን መልእክቶች እዚህ ሁሉ ሰው ጋር ለማድረስ። ሐቂቃ ይሄን ሁሉ አሳጥሮ እያደረሰልን ያለው ሚዲያው ነውና ሐቂቃ ውጤቱና ስርጭቱ ምን ያህል እንደሆነ ማሰብ፣ በዚህ ላይ ባለቤት መሆንና ይህንን ነገር ያሳካ ነው፣ ይህንን ነገር እያስኬድ ነው ያለነው እኛ መሆናችን ሐቂቃ እንደው ትልቅ ኩራት፣ ትልቅ አላህ ዘንድ ከምንከጅላቸው መልካም ስራዎቻችን ሆነው መቆየት አለባቸው ማለት ነው።